በ2025 ዩቲዩብ ካወጣቸው update ኦች መሃል ይህ update እጅግ በጣም ምርጥ የሚባለው ነው። ክቡራን የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ዩቲዩብ ስላወጣው አዲሱ update እናወራለን። ይህ update እንግዲህ ለጀማሪ ዩቲዩበሮች እንደዚሁም ደግሞ ጥሩ ደረጃ ላይ ለሚገኙ ዩቲዩበሮች game changing የሚባል ለውጥ ነው የተደረገው። ክቡራን የቻናላችን ቤተሰቦች፣ ይሄ ለውጥ ምንድን ነው የሚለውን በዚህ ቪዲዮ በዝርዝር እንመለከታለን። ከዚህ በኋላ የእናንተ ቪዲዮ በፈለጋችሁት ቋንቋ ስሩት፣ በመላው ዓለም በደንብ የመታየት እድሉ በ100% ከፍ ይላል ማለት ነው። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe፣ like እና share እንዳይረሳ። አሁን ወደ ጉዳያችን እንገባለን። ውድ ቻናላችን ቤተሰቦች፣ ዩቲዩብ እንግዲህ ከጊዜ ወደ ጊዜ እጅግ በጣም አሪፍ አሪፍ update ኦችን እያወጣ ነው። እነዚህ update ኦች ደግሞ በርካታዎቹ ከ AI ጋር የተገናኙ ናቸው። ዩቲዩብ እንግዲህ በቅርብ ያወጣው አዲሱ update AI dubbing ይባላል። ይሄም AI dubbing ምን እንደሆነ በግልጽ ላስረዳችሁ። ለምሳሌ አሁን የምትመለከቱት ቃና ቴሌቪዥን ላይ የሚተላለፈው ይህ ፊልም
ራስ ግዙት ብለህን እኮ ነው። በደንብ ሻይ ጠጣ ብዬ ነበር፣ ግን አንተ አልፈለግክም።
ያው ይሄ ቪዲዮ original የተሰራው በሌላ ሀገር ቋንቋ እንደሆነ የታወቀ ነው፣ ግን በአማርኛ ተተርጉሞ ለኢትዮጵያውያን ተመልካቾች ቀርቧል ማለት ነው። ስለዚህ እነዚህ ፊልሞችን የቃና ቴሌቪዥን dub አረጋቸው ይባላል ማለት ነው። Process ኡም dubbing ይባላል ማለት ነው። ስለዚህ እነዚህ ፊልሞች በጣም በቀላሉ ለኢትዮጵያ audience ወይም ለኢትዮጵያ ተመልካች ምቹ ሆነው ቀርበዋል ማለት ነው። ዩቲዩብ ላይ እንግዲህ እናንተ የምትሰሩትን ቪዲዮ እጅግ በጣም በቀላሉ ለበርካታ ቋንቋዎች ራሱ ዩቲዩብ AI ን በመጠቀም auto dub ሊያደርግልን ነው ማለት ነው። ይሄም ማለት እጅግ በጣም ወሳኝ ነገር ነው ማለት ነው። አሁን ነገሩን ግልጽ አድርጌ ላስረዳችሁ። ለምሳሌ እዚህ ጋር እንደምትመለከቱት የዩቲዩብ ቻናል አከፋፈት የሚል ቪዲዮ እኔ በእንግሊዘኛ ብሰራ፣ ለምሳሌ ዩቲዩብ እዚህ ጋር ለምትመለከቷቸው ቋንቋዎች በጣም በቀላሉ በድምፅ AI ን በመጠቀም ራሱ automatically dub ያደርገዋል ማለት ነው። ይሄም ማለት እዚህ screen ላይ እንደምትመለከቱት በደች፣ በፍራንስ፣ በጀርመን፣ በሂንዲ እያለ በእነዚህ ቋንቋዎች ራሱ automatically ድምፅን በመጠቀም dub ያደርገዋል ማለት ነው። ይሄም ማለት ተመልካቾቻችንን በ100% ከፍ የሚያደርግ ይሆናል ማለት ነው። ለምሳሌ እንግሊዝኛ ቋንቋ የማይችሉ ሰዎች ከሆኑ በራሳቸው ቋንቋ በድምፅ ይተረጎምላቸዋል። እጅግ በጣም ወሳኝ ነገር ነው። ውድ የቻናላችን ቤተሰቦች፣ ነገሩን በደንብ ግልጽ አድርጌ ላስረዳችሁ። ሁለት ቪዲዮዎችን አሳያችኋለሁ። ለምሳሌ እዚህ ጋር የታዋቂ YouTuber የሚስተር ቢስት ቪዲዮ አለ። እንደዚሁም ደግሞ አንድ ህንዳዊ የሰራው አንድ ቪዲዮ አለ። የሚስተር ቢስት ቪዲዮ ላይ መታችሁ እንደምታዩት እዚህ ጋር setting ላይ ገብተን እዚህ ጋር እንደምታዩት audio tracks የምትላለች፣ እሷን click ስናደርጋት እንደምታዩቸው በእነዚህ ሁሉ ቋንቋዎች ተተርጉሟል ማለት ነው። እንደምታዩት አሁን የተለያዩ ቋንቋዎች አሉ። ለምሳሌ አሁን original ኡ English ነው የሚለው፣ እንደምታዩት በእንግሊዝኛ እሱ ያወራል። በእነዚህ ቋንቋዎች automatically ተተርጉሟል ማለት ነው። ይህንን ያደረገው ይህ YouTuber በምንድን ነው? ራሱ voice actor ኦች ወይም ደግሞ ድምፁን የሚሰሩ ለሰዎች ቀጥሮ በተለያዩ ቋንቋዎች አስተርጉሞት ነው እንጂ በዩቲዩብ አዲሱ feature በ AI generate ተደርጎ አይደለም። ይሄንን እንዴት አወክ ካላችሁኝ አሁን በግልጽ ላሳያችሁ። ለምሳሌ ትንሽ ወደታች ዝቅ ስናደርገው እዚህ ጋር እንደምታዩት description የምትለዋ ጋር click ስናደርጋት ምንም በ AI generate እንደተደረገና አዲሱን የዩቲዩብ feature እንደተጠቀመ የሚያሳይ ነገር የለም። ቅድም ያልኳችሁ ደግሞ ሁለተኛውን ሰውዬ ልክፈተው። የሁለተኛው ሰውዬ እንደምታዩት እዚህ ጋር setting ላይ ገብቼ audio tracks ላይ ስመጣ ሰውየው originally ቪዲዮን የሰራው እንደምታዩት በሂንዲ ነው፣ በህንድኛ ነው የሰራው። ራሱ ዩቲዩብ ግን ወደ እንግሊዝኛ convert አድርጎለታል ማለት ነው። ለምሳሌ እስቲ እንስማው።
Okay? So here, whatever email you use, it will come and here will be the request number.
እንደምትመለከቱት አሁን እንግሊዝኛ ነው የሚያወራው፣ ግን original ድምፁ ግን እንደምታዩት ህንድኛ ነው። እስቲ ህንድኛ ላይ ደግሞ አድርገን እንስማው።
Request number होगा, तो वो अभी मैं आपको थोड़ी देर तक बताता हूँ कि रिक्वेस्ट नंबर आपको कैसे
እንደምትመለከቱት ክቡራን የቻናላችን ቤተሰቦች፣ ይሄ በ AI generate የተደረገው ነው ብያችኋለሁ። እሱን ደግሞ እንዴት እንዳወቅኩ ልንገራችሁ። ወደታች ወረድ ስታደርጉት እዚህ ጋር እንደምትመለከቱት auto dubbed ይላል። እንደዚሁም ደግሞ description ላይ ስትገቡም እዚህ ጋር እንደምትመለከቱት መጨረሻ አካባቢ ጋር ይሄ ቪዲዮ auto dub እንደተደረገ የሚገልጽ ነገር አለው ማለት ነው። ውድ የቻናላችን ቤተሰቦች፣ አሁን ወደ ወሳኙ ነገር ስመጣላችሁ እነዚህ ቋንቋዎች ወይም ደግሞ support የሚደረጉ ቋንቋዎች የትኞቹ ናቸው የሚሉትን screen ኑ ላይ እንደምታዩት በደንብ ላሳያችሁ። እዚህ ጋር እንደምትመለከቱት እነዚህ ቋንቋዎችን ነው በዚህ ሰዓት support እያደረጉ ያሉት። ያው አለመታደል ሆኖ አማርኛ ቋንቋ እዚህ ውስጥ የለም፣ ወይም ሌሎች ኢትዮጵያዊ ቋንቋዎች እዚህ ውስጥ የሉም። ግን በጣም በቅርብ ጊዜ add እንደሚያደርጓቸው ወይም እንደሚጨምሯቸው ተናግረዋል ማለት ነው። ስለዚህ ከዚህ በኋላ automation የምትሰሩ የቻናላችን ቤተሰቦች በጣም በቀላሉ በእንግሊዝኛ ወይም በሌሎች ቋንቋዎች እዚህ ጋር በምታዩቸው ቋንቋዎች የተሰሩትን ቪዲዮዎች በምትፈልጉት ቋንቋ dub ማድረግ ትችላላችሁ ማለት ነው። ይሄም system ቅድም እንደነገርኳችሁ አውቶማቲክ ነው። እናንተ ምንም የምትነካኩት የለም። አሁን የምነግራችሁን setting ብቻ ነው የምታበሩት ማለት ነው።
እሺ ውድ የቻናላችን ቤተሰቦች፣ አሁን እንግዲህ ይሄንን እጅግ በጣም ወሳኝ የሆነውን ነገር እንዴት እንደምናበራና እንደምናስተካክል አሳያችኋለሁ ማለት ነው። እንደምትመለከቱት አሁን የምገኘው YouTube Studio ላይ ነው። YouTube Studio በ Chrome ነው የገባሁት፣ በ application ኑ አይደለም። በ Google Chrome ላይ YouTube Studio ላይ ከገባችሁ በኋላ እዚህ ከታች እንደምትመለከቱት settings የምትላለች። Settings የምትለዋን click እናረጋታለን። ከሚመጡልን ዝርዝሮች መሃል እዚህ ጋር እንደምትመለከቱት upload defaults የምትል ቦታ አለች። Upload defaults ን አንድ ጊዜ click እናረጋታለን። ከዛ በኋላ እዚህ ጋር እንደምታዩቸው ከላይ ሶስት ኦፕሽኖች አሉ። Basic info፣ advanced setting እና monetization የምትል ቦታ አለች። ስለዚህ እዚች ጋር መጥቼ advanced settings የምትለዋን እሷን click አረጋትና ትንሽ ወደ ታች ዝቅ እናደርገዋለን። ከዛ በኋላ እዚህ ጋር እንደምትመለከቱት automatic dubbing የምትል setting አለች። ግን ይሄ ነገር ያልተከፈተላችሁ ቤተሰቦቻችን ካላችሁ በጣም በቀላሉ እንዴት አድርጋችሁ እንደምታበሩት ደግሞ ነግራችኋለሁ። እዚህ ጋር እንደምትመለከቷት ቻናል የምትለዋ ጋር ከገባችሁ በኋላ እዚህ ጋር feature eligibility የምትለዋን click እናረጋትና እንደምትመለከቱት እነዚህ ሶስቱ feature ኦች enable መሆን አለባቸው። ወይም እንደምታዩት በአረንጓዴ enable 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 ብሎ መጻፍ አለበት። ከዚህ ውስጥ አንዱ የጎደለ ካለ ማድረግ ነው። ለምሳሌ by default standard feature የሚለው ራሱ ነው የሚበራው። እዚህ ጋር ደግሞ intermediate feature የሚለው ቦታ እንደምትመለከቱት በስልክ ቁጥር ነው verify የምናደርገው። በጣም ቀላል ነው። ወደ ታች ወረድ ስናደርገው ደግሞ እንደምታዩት advanced feature የሚለው ደግሞ ያው ቻናላችንን more active ባረግነው ቁጥር YouTube ራሱ የሚከፍትልን ነገር ነው። ከዚህ በፊት በደንብ ስለዚህ ጉዳይ አውርተንበታል። እነዚህ ሶስቱ ነገሮች enable መሆን ይኖርባቸዋል ማለት ነው አዲሱን automatic dubbing ለመጠቀም። ስለዚህ ወደ ቅድሙ ቦታ እንመለስና እዚህ ጋር upload default ላይ መተን እዚህ ጋር እንደምትመለከቱት advanced setting ላይ ከገባን በኋላ ትንሽ ወደ ታች ዝቅ ስናደርገው እዚህ ጋር እንደምታዩት automatic dubbing የምትለዋ ቦታ ክፍት ሆናልኛለች ለእኔ ማለት ነው። ስለዚህ እዚች ጋር መጥቼ enable የምትለዋን click ማድረግ ብቻ ነው። እንደምትመለከቱት የ dubbing ኡን setting ከፍቶልኛል። እዚህ ጋር እንደምታዩቸው ሁለት አይነት አማራጮች አሉት። Review dubs in all languages የሚል አለ። ይሄም ማለት አሁን በተከፈቱት በሁሉም ቋንቋዎች dub ላድርግላችሁ ነው የሚለው። ስለዚህ እዚች ጋር መተን review dub in all languages የምትለዋን እሷን እንመርጣታለን ማለት ነው። ከዛ በኋላ እዚህ ከታች መተን save የምትለዋን እንመርጣታለን ማለት ነው። ስለዚህ በጣም በቀላሉ ቤተሰቦቻችን እችን setting በማብራት YouTube ራሱ automatically ምንም አይነት ጊዜ አይፈጅም። ቅድም እንደነገርኳችሁ እናንተ ምንም የሚያስለፋችሁ ነገር የለም። መታችሁ እችን ቦታ ብቻ on ማድረግ ነው። ከዛ በኋላ እናንተ በአንድ ቋንቋ የሰራችሁትን ቪዲዮ በበርካታ ቋንቋዎች YouTube ራሱ በድምፅ automatically በ AI dub አድርጎ ይሰራላችኋል ማለት ነው። ይሄም ቅድም እንደነገርኳችሁ 100% ተመልካቾቻችሁን የሚያበዛና በበርካታ ቋንቋዎች የእናንተ ቪዲዮ ለመላው ዓለም ተደራሽ እንዲሆን የሚያደርግ እጅግ በጣም ቁልፍ ነገር ነው ማለት ነው። ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን እንግዲህ እጅግ በጣም በቀላሉ YouTube አዲሱ የከፈተልንን auto dubbing የተባለውን setting እንዴት አድርገን መጠቀም እንደምንችልና ማብራት እንደምንችል በግልጽ አሳይቻችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share እንዳይረሳ። የትኛውም አይነት የ AdSense እና የዩቲዩብ ችግር ካጋጠማችሁ comment ላይ የቴሌግራም username ኤን አስቀምጬላችኋለሁ። በሱ ማውራት ትችላላችሁ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤ እስክመጣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።